እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦች፣ ውድ ሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? ልኝ ሰላም ናቸው? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም። ሁላችሁንም ሰላም ብያለሁ። በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት እዝነት አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። እንዲሁም የሌላ ሃይማኖት ተከታዮች ሰላም ብያለሁኝ። ውድ ወንድሞቼ ሰላማችሁ ብዝዝት ይበልልኝ በያላችሁበት። ኢንሻአላህ ተዓላ ዛሬ የሚያጠር አጠር ያሉ ቪዲዮዎች ማለቴ ኢንሻአላህ እስኪ ለኛ ይጠቅሙናል፣ ትምህርት እንወስድባቸዋለን፣ ፈትዋዎች እንደዚህ ምናምን ሀቂቀታን ያው አንድ አንድ ነገሮች አንድ ነገር ላይ አንድ ትምህርት ብንወስድ ለኛ ትልቅ ነገር ነውና እስኪ ኢንሻአላህ ለኛ ይጠቅሙናል ያልኳቸውን አጠር አጠር ያሉ ቪዲዮዎች ይዤላችሁ መጥቻለሁኝ። ኢንሻአላህ ወደ ቪዲዮ እንሄዳለን ማለት ነው። ለድምጼ እንግዲህ ይቅርታ፣ ያው ጉንፋን እንግዲህ ቤቱ ሊያደርገኝ ነው እንዴ ሯ አለቀኝ ያለ እኮ ተምር እና ለዛ ነው ድምጼ ጥቅጥቅጥቅ ብሎ ዝግትግት አድርጎኛል ማለት ነው። በጣም ይቅርታ ለድምጼ ጥራት ማለት ነው። ሁላችሁም like፣ share እያደረጋችሁ ተከታተሉ። ወደ ቪዲዮ ኢንሻአላህ።
በህይወቴ የሚያስደስተኝ ነገር ቢኖር ማለት ነው አማራ ሁኜ መፈጠሬ ነው። ወላሂ።
አሰላሙ አለይኩም። ይህን ድምፅ ስሰማ በጣም ነው የተገረምኩት። ምክንያቱም የተማለው ወላሂ ተብሎ ነው። ወላሂ እኔ አማራነቴን በጣም ወደዋለሁ። በነገራችን ላይ ተመርጠሽ አይደለም አማራ የሆንሽው። መርጦ ማንም ዘሩን የተወለደ የለም። ይሄም መሀል ላይ ደግሞ ሙስሊሞች እንደዚህ ዘግጠናል እንዴ? አላህ ዘንድ ብቸኛውና ተወዳጅ የሚያደርግሽ ነገር ቢኖር እሱን የምትፈሪበት ደረጃ ነው። ለዛም ነው አላህ በቁርአን ላይ ሲያስቀምጥ ኢነ አክረመኩም ዒንደላሂ አጥቃኩም፣ ከመካከላችሁ የተከበረ ሰው ብሎ ማለት አላህን የሚፈራው ነው። አለቀ። አራት ነጥብ። ለዛም ነው እኮ አላሁ ስብሓነሁ ወተዓላ በቁርአን ላይ ምን ይላል? ፈኢዛ ኑፊኸ ፊ ሱር ፈላ አንሳበ በይነሁም የውመኢድን ወላ የተሰአሉን። ያ ፎጢማ ጥሩምባ በተነፋ ጊዜ የሰው ልጅ ዘሩን መቁጠር አይችልም፣ መጠያየቅም አይችልም። በፍርዱ ቀን ሁሉም ነፍሴ ነፍሴ ነው። ያኔ ዘርህን ትረሳለህ፣ ዛሬ እዚህ ስትፎክርበት የምትኖረው። ዘይኑል ዓቢዲን የነቢዩ ዓለይሂ ሰላቱ ወሰላም የልጅ ልጅ ልጅ ታላቅ የተከበረ ዘር ምን አለ? ስለ አኼራ ጉዳይ አስፈርቶት ሲያለቅስ የነቢዩ ዘር ሁነህ እንዴት ታለቅሳለህ አሉት። ምን አለ? ኢነ አላህ ዐዘ ወጀል አላሁ ስብሓነሁ ወተዓላ እኮ ኸለቀል ጀነተ ጀነትን ፈጠረ ሊመን አጣዐሁ እሱን ለታዘዘው ወለው ካነ ዐብደን ሐበሽያ የሐበሻ ባሪያ እንኳን ቢሆን። አያችሁ እዚህ ንግግር ላይ እኛ ሐበሻዎች እርስ በርሳችን ዘር ለይተን ብዙ ነገር የኔ ዘር ከፍ ይላል የኔ ዘር ዝቅ ይላል የምንላለን እንጂ በባሪያነት ነው የምንታወቀው። ስለዚህ ምን አለ? ኢነ አላህ ዐዘ ወጀል ኸለቀል ጀነተ ሊመን አጣዐሁ ወለው ካነ ዐብደን ሐበሽያ የሐበሻ ባሪያ እንኳን ቢሆን እሱን ለታዘዘው ነው። ወኸለቀ ናረ ሊመን ዐሳሁ የጀሃነምን እሳት ደግሞ ፈጠራት እሱን ለሚያመፀው ወለው ካነ ሑረን ቁረሽያ የተከበረ የቁረይሽ ዘር እንኳን ቢሆን አላህ። ለዛም ነው አላሁ ስብሓነሁ ወተዓላ በግልጽ ቁርአን ላይ ያስቀመጠ تلك الدار الآخرة نجعلها للذين لا يريدون في الأرض علوا ولا فسادا። ያችን የአኼራ ሀገር ጀነት የምናደርጋት ለነዛ በምድር ላይ ከፍ ከፍ የኔ ዘር ይበልጣል ለማይሉና ምድር ለማያበላሹ ነው አላሉ። ስለዚህ ባካችሁ ሙስሊም እህቶች ተጠንቀቁ። በጣም ትልቅ የሆነ መርዝ ነው። እኛ ሙስሊሞች የየትኛውም ዜጋ ሙስሊም እስከሆነ ድረስ ወንድማማች ነን። የላኢላሃ ኢለላህ ገመድ ያስተሳስረናል። ኦሮሞ ይሁን አማራ፣ ትግሬ፣ እስኪ ተናገር። እኔ አማራ ነኝ።
ሰላም በላችሁ ሰልም።
Assalaamu alaikum warahmatullahi wabarakatuh.
ተናገር በኦሮሞ።
Jirtu ilmaan Oromoodha. Amaaraa, Oromoo.
እሺ ውድ ቤተሰቦች ኢንሻአላህ አሁን ደግሞ እዚህ በቪዲዮ ላይ ወይንም ስታቢላ ላይ ያረኩትን ልጅ ሁላችሁም ሳትመለከቱት አትቀሩም ወይንም ሳታዩት አትቀሩም። ሀቂቀታን በየቦታው እያሰራጩት ነው ያሉት። ላክን እኔ ስለገረመኝ ብዙ ነገር ስለታዘብኩበት ነው ይዤ የመጣሁ ማለት ነው። ሀቂቀታን እውነት ትክክለኛ ፍቅር ይዞ ተሆነ በመጨረሻ ግን አላህ ስብሓነሁ ወተዓላ ብቻና ብቻ ነው የሚያውቀው፣ እኛ አይደለንም። እሱና አላህ ስብሓነሁ ወተዓላ ናቸው የሚያውቁት። እውነት የሊ በፍቅር ተይዟልን? እውነት ፍቅር ያልያዘውም አላህ ስብሓነሁ ወተዓላ ነው የሚያውቀው። ግን ብዙዎቻችን እዚህ ጋር ፍርድ እንሰጣለን፣ እንፈርዳለን። ምንድን ነው የምንፈርድበት ምክንያት? ይሄ ውሸቱን ነው፣ ይሄ እንደዚህ ሆኖ ነው። እንዲሁም አንዱ እህቴ ማለት ነው ወላሂ ነው የምላችሁ ባለ ኒቃብ ለባሽ ናት። በነገራችን ላይ እና ሊላሂ ወኢና ኢለይሂ ረጂዑ። እህቶቻችን ሀቂቀተን ብንሰተር ኒቃብ ገና ኒቃብ ለብሰናል ብለን ወላሂ ቲክቶክ መንደር ላይ ሄደን ከወንድ ጋር እየተጋፋን እኛውን ሸሪያ ጠብቀናል ማለት ነው። ኒቃብ ብቻ ስለተሸፈንሽ እና ሊላሂ ወኢና ኢለይሂ ረጂዑ። ሀቂቀተን እስኪ ሴቶችዬ እህቶቼ ወላሂ መጀመሪያ ጊዜ እኛ ምን ላይ ነን ብለን ጠንቅቀን እንወቅ ማለት ነው። ወላሂ እኔ እንዲሁ ይሄን ቲክቶክ አላህ ስብሐነሁ ወተዓላ እንደሚያደርገው ነው የምለው። ወላሂ ምንም አልልም፣ በጣም ከባድ ነው እና ስለዚህ እውነትም ይሄ ልጅ ፍቅር ይዞት ተሆነ ወይንም እንዴት በፍቅር ተጎድቶ ተሆነ ሀቂቀተን ያኔ እንግዲህ ያው ፍቅር ምን ያክል እንደሆነ ምን ያክል እንዴት እንደሚያደርገውት እንግዲህ እቺ ወይንም እቺ ያፈቀራት ወልዲያ ከብድ ያልኮን ይችላል። ፎቅ ላይ ይዛናት አልሐምዱሊላህ ወልዲያ ያለች ከብድ ያለች ሁለት ልጆች አላት ነው ስንት ልጆች አላት ነው ያለው በነገራችን ላይ እና ይሄ ሁላ ፍቅር ቢኖርበት ነው ፍቅር ታለበት ማለት ነው። እና ፍቅር እንግዲህ ያው እንደዚህ ነው ተውስጥ አይወጣም ማለት ነው። ድህነት አይጣላም ፍቅር ታለ ማለት ነው። እንግዲህ ይሄ ልጅ ታንድ በኩል ብቻ ሆኖ ሊሆን ይችላል ፍቅሩ፣ ወይ ተሱ ብቻ ሊሆን ይችላል ፍቅሩ ያረፈበት ተሷ የለምና ሌላ ሄደች። እንግዲህ አላህ ሱብሃነሁ ወተዓላ ያው ሁሉንም ባለ ፍቅር ሀቂቀታን ታንድ በኩል ብቻ ሳይሆን ለሁለቱም አላህ ይስጥ ነው የምለው። እና ይሄን ይመስላል። አትፍረዱ ማለት ነው። ሀቂቀታን ለመፍረድ አትቸኩሉ፣ እስቲ አትቸኩሉ ለመፍረድ እህቶቼ። ራሳችን ምን ላይ ነን ብለን ራሳችንን እንገምግም። እውነት ትክክለኛ ፍቅር ተያዘው ይሄ ልጅ አላህ ስብሐነሁ ወተዓላ እና እሱ ብቻና ብቻ ነው የሚያውቀው፣ እኛ አናቅም። እውነትም ለ prank ሊሆን ይችላል፣ እውነትም ለቪዲዮ ሊሆን ይችላል፣ አናቅም፣ ወላሂ አናቅም። አላህ ስብሐነሁ ወተዓላ ይወቅ። እና እስኪ ቀጣይ ደግሞ ወደ ኡስታዞቻችን ልውሰዳችሁ ማለት ነው ኢንሻአላህ።
እንደነ ቴሌቪዥን፣ ፍሪጅ፣ ኮምፒውተር፣ መኪና የመሳሰሉትን መልካም ቢድዓ ውስጥ ያስገቧቸዋል። ይሄ አይደለም ያ ጀማዓ። መጀመሪያ ዒባዳና ዓዳ የሚባል ነገር መለየት መቻል አለብን። ዒባዳና ዓዳ ይለያያሉ። ዒባዳ አምልኮ ነው። ዒባዳ አምልኮ ነው። ዓዳ ደግሞ ዱንያዊ ህይወታችን ጋር የተገናኘ ነገር ነው። ስለዚህ እነ መኪና፣ እነ ኮምፒውተር፣ እነ ፍሪጅ፣ እነ ሞባይል፣ እነ አውሮፕላን የመሳሰሉ ነገሮች በሙሉ የሚካተቱት ዓዳ የሚባለው ወይም ደግሞ ዱንያዊ ህይወታችን ውስጥ እንጂ ዒባዳ ውስጥ አይካተቱም። ስለዚህ እነዚህ ነገሮች ችግር የላቸው፣ ምንም አይነት ችግር የለውም። ይሄ ዲን ላይ አይደለም ፈጠራው፣ አዲስ ነገር ቢሆንም ግን ዲን ላይ አይደለም እየተፈጠረ ያለው አዲሱ ነገር ዱንያዊ መጠቃቀሚያዎች ስለሆኑ እዚህ ጋር ችግር የለብንም እኛ። ወደ ዒባዳ ግን ስንመጣ ዒባዳ ላይ አዲስ ነገር መፍጠር አይቻልም። መውሊድ።
السلام عليكم ورحمة الله وبركاته. قاعدة: كل لفظ أوهم تشريك المخلوق بالخالق فالمشروع تركه واجتنابه، وكل لفظ أوهم التشريك فاحذره لا تنطق به بفيك. የቃዒዳው መልእክት በደንብ ስሙኝ። ማንኛውም አላህ ስብሓንሁ ወተዓላንና ፍጥረታቶችን በውስጡ ማጋራትን የሚያመላክት ንግግር በሙሉ በእኛ ላይ ግዴታው መተው መራቅ ነው። ማንኛውም ንግግር አላህንና ሌላ ፍጥረትን ማጋራት የሚያመላክት አይነት sense ያለው ንግግር በሙሉ ልንርቅና ልንተው ግዴታችን ነው ማለት ነው።
ለምሳሌ ምን አይነት ቃላቶችን ነው ልትል የፈለግከው ሊል ይችላል አንድ ሰው። የተለያዩ ንግግሮች አሉ። ለምሳሌ ተወከልቱ ዐለላሂ ወዐለይክ፣ እኔ በአላህ እና በአንተ ተመክቻለሁ። ተመልከቱ፣ እቺ እና የምትለው ቃል አላህና ይህን ፍጡር መጋራትን ያመላክታሉ። እነሱን እኩል ማድረግን ያሳያሉ። ዋው የምትባለው ቃል ወዐለይክ ስንልች ወ ሐርፍ ዐጥፍ ይሏታል በአረብኛ። ሁለቱን አካሎች መርተባቸውን ወይም ደረጃቸውን መለያየታቸውን አታመላክትም። ስለዚህ አላህና ፍጥረታቶችን ማጋራትን ታመላክታለች ማለት ነው። አላሁ ሐስቢ ወአንት ቢል አንድ ሰው ለምሳሌ እኔ አላህና አንተ ትበቁኛላችሁ ቢል፣ أنا في كفاية الله وكفايتك፣ እኔ በአላህና በአንተ ጥበቃ ስር ነኝ አይነት የመሳሰሉ ቃላቶች። በአማርኛው ደግሞ ስንመጣ እኔ በአላህ እና የምትለው ቃል እኔ በአላህ እና በአንተ ወይም በአንቺ ጥበቃ ስር ነኝ፣ እኔ በአላህ እና በአንተ ተመክቻለሁ። እና የምትለውን ቃል መጠቀም እዚህ ጋር አንችልም። ምክንያቱም አላህና ሌላን ፍጡር ማጋራትን ስለምታመላክት ማለት ነው። ለዛ አላህና ፍጡራኖችን የሚያጋሩ ወይም ደግሞ ማጋራትን የሚያመላክቱ አይነት ንግግሮችን በሙሉ ልንርቃቸው ግዴታ ነው ማለት ነው፣ ልንተዋቸው። ፈኢን ካነ ወላ ቡደ ሚነል ቀውል ማለት ካለብን እንኳን ማለት ያለብን በምን መልኩ ነው? ያኒ መርተባቸው ወይም ደረጃቸውን የሚያለያይ ቃል መጠቀም መቻል አለብን። ለምሳሌ እኔ በአላህ ላይ ከዛ ቀጥሎ ደግሞ በአንተ ላይ ተመክቻለሁ፣ ወይ ደግሞ እኔ በአላህ ከዛ ቀጥሎ ደግሞ በአንተ ጥበቃ ስር ነው ያለሁት፣ እኔ አላህ ከዛ ደግሞ ቀጥሎ አንተ ትበቁኛላችሁ አይነት ቃላቶችን በአማርኛው ثم የምትል ቃል በመጠቀም ማለት ነው። ተወከልቱ ዐለላሂ ثم ዐለይክ፣ አነ ፊ ኪፋየቲላሂ ثم ፊ ኪፋየቲክ የመሳሰሉ አገላለጾችን መጠቀም ይሻላል እንጂ የመጀመሪያውን መተው ነው። ሽርክ ትንሹ ሽርክ ውስጥ ይገባል።
السلام عليكم ورحمة الله وبركاته። حياكم الله جميعا። በድጋሜ ከአንድ ከሁለት ቀን በኋላ ተመልሼ መጥቻለሁ። ዛሬም እንደተለመደው አንድ ወሳኝና ጥሩ የሚባል ነጥብ ላስታውስ ነው የመጣሁት። ምንድን ነው እሱ? ስለ አዛን የምናወራ ይሆናል። አብዛኛዎቻችን የአዛንን ጉዳይ ብዙም ትኩረት ሳንሰጥ አዝካሮቹን ባለማለታችን፣ ሙአዚኑን ተከትለን ማለት ያለብንን ነገር ባለማለታችን ትላልቅ ደረጃዎች እያለፉን እንደሆነ ይስተዋላል። ስለዚህ ከዛሬ በኋላ ሁላችንም ትኩረት ሰጥተን ይህ ደረጃ እንዳያልፈን ለራሳችን ልንተጋ ይገባል ልል እወዳለሁ። አዛን በሚደረግበት ጊዜ ምን ማለት አለብን፣ ከዛ ምን ያክል ደረጃ እናገኛለን የሚለውን የምንነጋገር ይሆናል። ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ኢዛ ሰሚዕቱም ልሙአዚን፣ ሙአዚንን በምትሰሙበት ጊዜ ፈቁሉ ሚስለ ማ የቁል፣ እሱ እንደሚለው በሉ፣ ሱመ ሰሉ ዐለይህ፣ ከዛም እኔ ላይ ሰለዋት አውርዱ ብለዋል። ያው ሙአዚን የሚለውን በሉ ሲባል ሐያ ዐለ ሰላህ እና ሐያ ዐለ ልፈላህ ላይ ብቻ ላ ሐውለ ወላ ቁወተ ኢላ ቢላህ እንላለን። ከዛ ውጪ ሙአዚኑ እንደሚለው ደግመን እንላለን ማለት ነው። ጠይብ፣ ከዚህ በኋላ እዚህ መሀል የምናስገባው አንድ ዚክር አለ። ምንድን ነው እሱ? ሸሃደተይንን ሲጨርስ ሙአዚኑ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ የሚሉትን በሚጨርስበት ጊዜ የሚባል ዚክር አለ። ያንን ዚክር ያለ ሰው ደግሞ ወንጀሎቹን አላህ ስብሓነሁ ወተዓላ እንደሚምርለት ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ገልጸውልናል። ይህ ዚክር ምንድን ነው የሚለውን እንመለከታለን። ስለዚህ ሁለቱን ሸሃደተይኖች ሲጨርስ ሙአዚኑ አዛን እያደረገ ሸሃደተይኖቹን ሲጨርስ ምን እንላለን? አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአነ ሙሐመደን ዐብዱሁ ወረሱሉህ ረዲቱ ቢላሂ ረባ ወቢሙሐመድን ረሱላ ወቢልኢስላሚ ዲና። ይህንን ዚክር ያለ ሰው ጉፊረ ለሁ ዘንቡህ፣ ወንጀሉን አላህ ስብሓነሁ ወተዓላ ይምርለታል ሲሉ ነቢያችን ዓለይሂ ሰላቱ ወሰላም አስተላልፈውልናል። ትልቅ ደረጃ ነው፣ አይለፈን። ዚክሩን ሐፍዙት፣ ቀላል ነው። ከዛ በኋላ አዛኑን ልክ ሲጨርስ ሙአዚኑ ነቢያችን ዓለይሂ ሰላቱ ወሰላም ላይ ሰለዋት እናወርዳለን። አላሁመ ሰሊ ወሰልም ዐላ ሙሐመድ። ይህንን ካልን በኋላ አላሁመ ረበ ሃዚህ ዳዕወት ታመ ወሰላት አልቃኢመ አቲ ሙሐመደን አልወሲለተ ወልፈዲለ ወብዐትሁ መቃመን መሕሙደን አለዚ ወዐድተህ የሚለውን ዚክር ያለ ሰው ደግሞ የውመል ቂያማ የነቢያችን ዓለይሂ ሰላቱ ወሰላም ሸፋዓ እንዳለለት ነቢዩ ቃል ገብተውለታል ማለት ነው። የዛሬው ይህን ይመስል ነበር። ሰላሙ አለይኩም ወረሕመቱላህ።
አይዋ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሼህ መሐመድ ሁሴን ሰላም ነዎት?
ደህና ነኝ አልሐምዱሊላህ።
ሼህ ጥያቄ ነበረኝ። ጥያቄም አዎ እኔ ያው ትንሽ ያመኝ ነበረ ከአሁን በፊትም ማለት ነው። እና ያው እንዳላስረዝሙበት እንድትረዱ ብዬ ነው። ባል ሳገባ በቃ ባሎቼ ጋር ያኔ እንዲያዩኝ አይፈልጉም ካገቡኝ በኋላ ማለት ነው። እስከሚያገቡኝ ድረስ በጣም ያጣድፉኛል። በቃ ሩሄን ሊያወጡ ነው የሚደርሱ። ስብሓንላህ በቃ እንዴት ብዬ ልንገርህ። ግን ካገቡኝ በኋላ ካገባቸው በኋላ ሊያናግሩኝ አይፈልጉም፣ ሊያዩኝ አይፈልጉም። እና አሁን ረመዳን በፊት አግብቼ ያው ተፋተናል። አሁን በ4 አመቴ ሌላ ባል አገባሁኝ ረመዳን ላይ። አሁን ኒካህ ካላሰርን ብሎ እንትን ሲለኝ ቤተሰብ አስጠይቆ ያኔ ኒካህ አሰርን ማለት ነው። ያው ከዒድ በኋላ ተገናኘን። ሄደን ተገናኝተን ከመጣሁ በኋላ ስልክም አያነሳም፣ ስደውልለትም ይዘጋብኛል። ጭራሽ ማናገርም አይፈልግም ማለት ነው። አሁን እዚህ ላይ እኔ በቃ ምን እንደማደርግ ግራ ገባኝ ማለት ነው። እኔ ከአሁን በፊትም አላገባም ብዬ ብዙ አመት ተቀምጫለሁኝ እየፈራሁኝ ማለት ነው። ቤተሰብ ያው ሲያለቅሱ በጣም ሲጨናነቁ እንደዚህ ሆነሽ ምናምን ሲሉኝ እሺ ብዬ ያው አላህን ልወከል ብዬ ይሄን ነገር አደረኩት ማለት ነው። አሁን ኒካህ ካረግነ ገና 20 ምናምን ቀናችን ማለት ነው። አሁን እንደዚህ ስልክም አያነሳም፣ ይዘጋብኛል። ምንድን ነው አሁን በቃ ፍቺ መጠየቅ አለብኝ ወይስ ምንድን ነው የማደርገው?
ምን ቸገረሽ? ለምን ትቸኩያለሽ? አንቺ ዝም በይው። አንቺ ምናልባት አንዳንድ ጊዜ አንዳንድ ሰዎች የአንቺን ባህሪ ያልተረዱ ሰዎች መጀመሪያ ህይወትሽን ቁመናሽን በምናምን ያዩና ቶሎ ይጣደፋሉ። እነሱ ጥድፊያ እንግዲህ አንቺ ጋር የሚመጡት ወንዶች ትዕግስት የሌላቸው፣ ማስታመም የማይችሉ፣ ባህሪዎችን መጠበቅ የማይችሉ ሆነዋል ማለት ነው። ይሄ አንድ ሰው፣ ሁለት ሰው፣ አምስት ሰው እንደዚህ ሆነ ብለሽ አንቺ ተስፋ ልትቆርጪ አይገባሽም። ምንም የምትሆኝ እኮ የለሽም። አያንሳ ቢፈልግ ምን ቸገረሽ?
አሁን አያነሳም። ያው እኔ በፊት ያው ያመኝ ከአሁን በፊት ራሱ ደውዬ ሁሉ ከዛሬ 4 ዓመት በፊት ባሌ ጋር እንደዚህ እንደዚህ ችግር ተፈጥሯል ምናምን ብዬውት ሰብር አድርጊ እንደዚህ እንደዚህ ብለሁኝ ስነግረው ምንም ሊረዳኝ ስላልቻለ ያው መፍታት ነው የምፈልገው ሲል ኳታን ማለት ነው። ከዛም በኋላ በጣም ያኔ በጣም ብዙ ባል ነው የሚመጣልኝ ማለት ነው። በጣም ብዙ ባል ያኔ መቶ እኛ ቤተሰብ ተጠይቆ ምናምን እንትን ካለ በኋላ ያው ስለማይሳካ እኔ እፈራለሁ ማግባት ማለት ነው። ያው በፊት ሲያመኝ ሩቅያ ምናምን እያደረግኩኝ አልሐምዱሊላህ አሁን ደህና ነኝ። ያለው ሁሉ በሽታ ተነስቶልኛል ማለት ነው።
ላ አንቺ ቆይማ፣ አንድ ማን ነው ስምሽ?
እኔ ሳዳ እባላለሁ።
ሳዳ፣ አንድ ነገር ልንገርሽ። አንቺ አሁን እነሱ ሳይሆን ያልተረዱሽ አንቺ ነሽ ራስሽን ያልተረዳሽው። ራስሽን ያልተረዳሽው ማለት ምንድን ነው? አንደኛ ያመኛል ብለሽ ራስሽን ስላሳመንሽ በቃ የመጣውን ሰው መጀመሪያ እንደመጣ በዓለም ሲመጣ ሲያጭሽም ሲጠይቅሽም ስለ በሽታ የምታወሪ ከሆነ ሰው ይሰለቻል፣ ሰው ይመረዋል። ግን ጎበዝ ከሆንሽ እንኳን ድነሽ አይደለም እንኳን ተሽሎሽ አይደለም ቢያምሽ እንኳን አንድ ጊዜ ባህሪሽን አንድ ጊዜ መንገር ነው እንጂ በዚህ እንዲህ ያለ አጋጣሚ ሊያመኝ ይችላል፣ እንዲህ ያለ ሽታ ከሸተተኝ ሊያመኝ ይችላል፣ ወይ እንደዚህ ስራ ከበዛብኝ እንቅልፍ ካጣሁ ሊያመኝ ይችላል። በቃ ይሄ ነው በቃ። ከዚያ ያለፈ የሆነ ነገር ከተሰማኝ ሩቅያ ቅራልኝ፣ ሩቅያ ቅሪልኝ። ከዚያ ያለፈ ማንም ሰው 10 ጊዜ ስለ አንቺ በሽታ ማውራትና እንዲህ አርጎኝ እንዲህ አርጎሽ እንዲህ ሁኜ ተፈትቼ በዚህ የተነሳ እንዲህ ሁኜ ብለሽ ታሪክሽን ለማንም መንገር አያስፈልግም። አንድ ይሄ ነው። ሁለተኛ አንቺ አላህ የመረጠልሽ ይሄ በሽታ ከአንቺ ጋራ እንዲህ እንዲፈትንሽ አላህ መርጦልሻል። ይሄንን ታግሰሽ ታለፍሽ የጀነት ሆንሽ ማለት ነው። ካላለፍሽ ደግሞ ወደቅሽ ማለት ነው። ፈተና አሁን እየወደቅሽ ልትመጪ ነው። እንዳትወድቂ በጣም ተጠናክረሽ ጎብዘሽ ማለፍ መቻል አለብሽ። እንዴት ነው የምታልፊው?
ቆይ አዳምጪኝ፣ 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 አዳምጪኝ።
ነሲሐውን ጭማሪ አብረው እንድነግሩኝ ነው። እኔ አሁን የደወልኩልህ እሱ ጋር እንደዚህ መሆናችን ሳይሆን እኔ እየተበሳጨሁ የሰውም ወሬ የዘመድ ምናምን ብዬ ወደ ከአላህ መንገድ እንዳልወጣ፣ በቃ ወደ አላህ እንድቃረብ ሰብር እንዴት እንደማድረግ እንዳለብኝ በቃ እንድትነግሩኝ ነው ማለት ነው። ሌላ ምንም አልፈልግም።
አዳምጪኝማ በደንብ በደንብ። አሁን በተለይ ማልቀስሽ ምን ማለትሽ የሚያሳይሽ በጣም ተበሳጭተሻል ማለት ነው። ምን ያበሳጭሻል? ድሮም እኮ ጠብቀሸዋል። አይ እኔ እንግዲህ ከተሳካ ልሞክረው ብለሽ ነው እንጂ ጠብቀሸዋል። ይሄንን ትዳር እኮ ሊፈርስ ይችላል፣ ላይሆን ይችላል። አንድ ሁለተኛ፣ እኔ ቅድም ያልኩሽን ምክር ያዥና ስለ ራስሽ ራስሽ እወቂ። መጀመሪያ ለሰው ከመንገርሽ በፊት አንቺን እወቂ። ማንም ሰው እንደ ራሱ አቅም ነው እንጂ የሚንቀሳቀሰው እንደ ሌላ ሰው ሰው አይደለም የሚሆነው። በቃ ጥቁሯ ጥቁር ነች፣ ቀዩዋ ቀይ ናት፣ ወፍራሟ ወፍራም ናት፣ ቀጭኗ ቀጭን ነች። ቀጭኗ እንደ ወፍራሟ ሆናለሁ፣ ወፍራሟ እንደ ቀጭን ሆናለሁ ካለች አላህ ጋር ነው የምትጣለው። በሽተኛ ጤና እንደ ጤነኛዋ ሆናለሁ ካለች፣ ጤነኛዋ እንደ በሽተኛ ሆናለሁ ካለች ከአላህ ጋር ነው የምንጋጨው። ስለዚህ አንቺ በፍጹም የሚያበሳጭ ነገር የለሽም። አንቺ አላህ ጋር ነው መገናኘት ያለብሽ። ይሄ ሰውዬ የአንቺን ችግር አይቶ አራ ይሄ ችግርማ ማልችለው ነው ብሎ ቀርቶ ከሆነ ማሰላማ መንገዱን ይቀጥል፣ መንገዱን ጨርቅ ያርግለት። አንቺ አንድ ጊዜ ባመጣልሽም ሰው ይሁን ባዳረሽም ሰው ይሁን በምን የሚሆን ይህ ነገር እኔ እየደዋወልኩ ነው ያልመለስከው፣ አውቀህ ነው ያልመለስከው፣ መልስ። ቢፈልግ ዝም ይበል፣ ዝም በይው። አንቺ ሲፈልግ ለራሱ አንቺን ፈልጎ መጣለሁ ካለ አልሐምዱሊላህ፣ አልመጣም ካለ አመት 6 ወር 7 ወር ጠብቂውና እንግዲህ አሁን እንደዚህ መተህ ማንገናኝ ከሆነ ኒካህ አውርድልኝ ብለሽ በስነ ስርዓቱ በክብር ራስሽን ጠብቀሽ፣ ድሮም አንተ ጠይቀህ ለምነህ ነው እንጂ የመጣኸው እኔ ለምኜህ አይደለም። አሁን ደግሞ አልፈልግም ስትል ስትተው እንዲሁ فإمساك بمعروف تسريح بإحسان ነው የሚለው አላህ። አሁን ደካማ ሰዎች ለራሳቸው ደካማ ነሽ ብለው አንቺን ሊያማኙ ይችላሉ። በፍጹም እነሱ ይሆናሉ እኮ ደካሞች ይህን ጊዜ። አንቺ ግን ሴት በመሆንሽ የሴት ነገር ሁልጊዜ እኛ ደካማ በሆን ነው፣ እንዲህ በሆን ነው፣ እኔ እንዲህ ስለሆንኩኝ ነው የሚል ነገር ስለሚሰማችሁ ነው እንጂ የመጣው ወንድ አንቺ ጋራ ያልተሳካለት የትዳር ሰው፣ ብቃት የሌለው ሰው፣ ሴትን ልጅ እንዴት አድርጎ ማሳደግ እንደ ማሳደር የማይችል፣ ማሳመም የማይችል ሰው ሆኖ ሊሆን ይችላል።
للمتقين አላህን ለሚፈሩ፣ አላህን ለሚጠነቀቁ ሰዎች ነች የተዘጋጀችው። ጀነት የተዘጋጀችው ተቅዋን ላላቸው ሰዎች ነው። ስለዚህ ተቅይ መሆን መቻል አለብን። ጊዜያችንን በቁርአን ማሳለፍ መቻል አለብን። ወላሂ ደስታን ፍለጋ game፣ ሌሎች ነገራቶችን እናደርጋለን። ወላኪን ሐቂቀተን ደስታን የምናገኘው ወደ አላህ ዚክር ብቻ ስንመለስ ነው። አላህን ስናወሳ ብቻ ነው። ሐቂቀተን ዚክር ብቻ ነው ቀልባችንን ሊያስደስት እና ሊያረጋጋ የሚችለው። ምክንያቱም ብዙ ነገራቶችን ስታዩ እዚህ ዓለም ላይ ሀብታም ሆነው ሁሉም ነገር እያለው ወላኪን ደስተኛ አይደለም። ደስታን ፍለጋ ጉዞዬን ጀምራለሁ ይላል። እንግዲህ ሀብታም ነው፣ ሁሉም ነገር አለው። ስለዚህ ምንድን ነው ይህን ስላችሁ ትክክለኛ ደስታ አላህ ፈጥሮን አላህ ሰጥቶናል። በምንድን ነው የሰጠን? አላህን በማውሳት ደስታን እንድናገኝ ነግሮናል። እንደዛውም ቀልባችንን አላህን በማውሳት ብቻ እንድትረጋጋ አላህ አድርጎናል። ስለዚህ እኛ ከአላህ በላይ አውቀን፣ እኛ ከአላህ በላይ አይ ይሄ ነው ደስታ የሚሰጠን ነገር ብለን ምንም ልናደርግ አንችልም ማለት ነው። አላህ በቁርአኑ الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። እነዛ ያመኑ ሰዎች በዚክር አላህን በማውሳት ቀልቦቻቸው የተረጋጉ፣ ቀልቦቻቸው ሰኪናን ያገኘች፣ ቀልቦቻቸው ደስታን ያገኘች ሰዎች፣ በአላህ ያመኑ ሰዎች፣ እነዚህ ሰዎች የእውነትም ደስታን አግኝተውታል። አዋጅ ብሎ አላህ ምንድን ነው የምልን? ቢዚክሪላህ ተጥመኢኑል ቁሉብ፣ አላህም በማውሳት ብቻ ነው ቀልቦች ሊረጋጉ የሚችሉት። እዚህ ዱንያ ላይ አላህን ካላወሳ፣ ከአላህ ጋር ያለ አላቃ ካላስተካከልክ ምንም ሀብታም ብትሆን፣ ምንም ዝነኛ ብትሆን፣ ምንም ታዋቂ ብትሆን እንኳ ደስተኛ ልትሆን አትችልም፣ ልትረጋጋ አትችልም። የሰው ልጅን ደግሞ የሚያስፈልገው መረጋጋት እንደዛውም ደግሞ ደስተኛ መሆን ነው። ስለዚህ በዱንያም በአኽራም ደስተኛ መሆን ከፈለግን የአላህን ቃል ቁርአንን እንያዝ። አላህን በማውሳት የአላህን ዲን ጠንከር አድርገን ይዘን በዱንያም በአኽራም ደስተኛ መሆን መቻል አለብን ነው የምለው እኔ በአጭሩ። ምንድን ነው፣ የሰው ልጅ ለስኬት ነው የምሮጠው፣ ለስኬት ነው። በዱንያም ቢሆን በአኽራም ቢሆን ስኬት ነው የምንፈልገው። ይሄ ስኬት በቁርአን ውስጥ እንደተገለጸው በሱረቱል አል ዕምራን كل نفس ذائقة الموت አላህ እንዳለው بعد أعوذ بالله من الشيطان الرجيم كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ነች። وإنما توفون أجوركم يوم القيامة፣ የምትመነዱት ምንዳችሁን የምትመነዱት يوم القيامة የቅያማ ዕለት ነው ይለናል አላህ። የዛን ቀን فمن زحزح عن النار ከእሳት የተራቀ ሰው፣ ከእሳት እንዲርቅ የተደረገ ሰው፣ وأدخل الجنة እንደዛውም ደግሞ ጀነትን እንዲገባ የተደረገ ሰው فقد فاز። ይሄ ነው በቃ የመጨረሻ ስኬት የሚባለው ይሄ ነው። ከዚህ ውጪ ታዋቂም ሁን፣ ዶክተር ሁን፣ ኢንጂነር ሁን፣ ምንም ሁን አላቂ ነው። ስለዚህ وما الحياة الدنيا إلا متاع الغرور። ምንም እንኳ ዱንያን ብናከማች፣ ምንም እንኳ ዱንያን ብንሰበስብ፣ ቁርአን ውስጥ እንደመጣልን እነ ቃሩን እነ ፍርዓውን ዱንያውን ትተው ሄደዋል። ስለዚህ እኛ ዱንያን ምን ማድረግ አለብን? አኽራችንን ልንከድምበት ይገባል። አኽራችንን ልንጠቀምበት ይገባል። ስለዚህ እኛ ወላሂ አላህ كنتم خير أمة ብሎ ጠርቶን መርጦን የረሱል ዓለይሂ ሰላቱ ወሰላም ኡመት አድርጎን እንደዚህ የተዋበ ዲን ሰጥቶን ምልክቱ ሻዕሩ የሚያምር ዲን ሰጥቶን እኛ ደግሞ ተዘናግተን በተለያዩ ነፍስያ ሸይጣን እንደዛውም አልባሊ ቦታዎችን በመዋል ዲናችንን ዘንግተን ሌላ ዓለም ውስጥ ገብተን አላህ እንዳያዋርደን ኻትማችን እንዳይበላሽ ወደ አላህ እንመለስ። ወደ አላህም ወደ ማውሳት እንመለስ። ዲናችንን ከፍ እናርግ። ምክንያቱም ዲናችንን ከፍ ለማድረግ በሞከረን ቁጥር አላህ ከፍ ያደርገናል። አንድ ሀዲስ ልጨምርላችሁና ልውጣ። ምንድን ነው? አላህ በዚህ ቁርአን በዚህ ኪታብ አንድን ቀውም ከፍ ያደርገዋል፣ ደረጃቸውን ከፍ ያደርጋቸዋል። እንደዛውም ደግሞ በዚሁም ቁርአን ደረጃቸውን የሚወርዱ ምናሉ አቋም አሉ። ስለዚህ እኛ ቁርአንን ቀርተን አውቀን አሳውቀን የምንጠቀምበት ሰዎች መሆን መቻል አለብን። ጀዛኩሙላሁ ኸይር ወሐሰነል ጀዛ። በርቱ። የእስልምናን ሻዒር በደንብ ከፍ አድርጉ። አላህ ጀዛችሁን ይክፈላችሁ እላችኋለሁኝ። ወአኺሩ ዳዕዋና ወአልሐምዱሊላሂ ረቢል ዓለሚን።
جزاك الله خيرا، بارك الله فيك አቡ ያሕያ አንተ።
እሺ ውድ ቤተሰቦች፣ ኢንሻአላህ ተዓላ ይሄን ይመስላል የዛሬው ቪዲዮአችን ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። እኔ አንዳንድ ቪዲዮዎችን ለእኔ ይጠቅሙናል በፈተዋ እንዲሁም ደግሞ ኢስላማዊ ነክ የሆኑትን ለእኛ ይጠቅሙናል ያልኳቸውን ቪዲዮ ነው ሰብሰብ አድርጌ ይዤላችሁ የመጣሁት። እስካሁን አብራችሁ ስለተከታተላችሁ አብራችሁ ስለነበራችሁ ከልብ ነው አመሰግነው። Like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም ለቤቴ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ሆኖ comment አስቀምጡልኝ። አስተያየታችሁን በ comment ስር መልሳለሁ። እንዲሁም ደግሞ እንግዲህ ያው ትንሽ የተወሰነ ትምህርት እንወስድበታለን ባይኔ ማለት ነው። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።